ከቤተሰቤ ራቂ እባክሽ።
አይ እትዬ፣ ለዚህ ከሆነማ እስካሁን የሰጡኝ ገንዘብ እንኳን ከዚህ ቤት ከሀገር አያስወጣኝም።
ይህን ስልሽ እንደሚከፋሽ አውቃለሁ። ከልጆቼ ጋር በጣም ስለተቀራረባችሁ መለያየቱ ሊከብዳችሁ ይችላል። ግን አንቺ በሳል ልጅ ስለሆንሽ የሚከብድሽ አይመስለኝም።
ይገባኛል እትዬ፣ ምንም አያስቡ። እኔ ይቅርታ ያደረጉልኝ መስሎኝ እንጂ እዚህ ቤት እግር ያበዛሁት እንደዚህ እስከምባል ምደርስ ልጅ አልነበርኩም።
ሀና፣ እኔ ይቅርታ አላደረግኩልሽም ማለት ሳይሆን በቃ የማደርገው ነገር ግራ ስለገባኝ ነው። እሺ።
አረ ችግር የለውም እትዬ። ደግሞ ለሁሉም ነገር በጣም አመሰግናለሁ።
ሀና።
አቤት እትዬ።
ግን በጣም ይቅርታ እሺ።
አረ ምንም ይቅርታ የሚያስጠይቅ ነገር የለም እትዬ። ደግሞ እርስዎ በጣም መልካም ሰው ነዎት። ይሄንንም ያደረጉት በጣም ጨንቆት እንደሆነ ይገባኛል።
ለምንድን ነው ግን የምፈራት? ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝነኝ? ወይስ ከአጠገቤ ስትርቅ ስለምትናፍቀኝ? እባክህ አምላክ ይቅር በለኝ።
እና እኔም ደግሞ የልጄን ሀቅና እውነት እንዲወጣልኝ ስለምፈልግ ይህን ነገር ፈጽሞ ላደርገው አልችልም።
እንዴ ጉድ ሳይሰማ መስከረም አይጠባም አሉ። ጭራሽ ፎቶውን ያጠፋሽው አንቺ ነሽ እያልከኝ ነው?
እንደሱ አላልኩም ባዩሽ።
ኧረ ተወኝ። እኔ ምን ላገኝ ብዬ ነው ፎቶውን የማጠፋው?
ባዩሽ ተረጋጊና እናውራ እንጂ።
ትሰማኛለህ? ሜሉ የልጅነት ጓደኛዬ ናት። ማንም ሰው በደካማ ጎኗ ገብቶ እንዲጫወትባት አልፈልግም። እውነት እርግብ ይሄንን አድርጋ ከሆነ እናንተ ጋር ሳይደርስ እኔ ነኝ አንቄ የምገላት።
እኔም እውነቱን ልንገርሽ፣ የዚህ ፎቶ ነገር የሚጠቁመኝ ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ?
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይህን ደግሞ የነገረኝ ውስጤ ነው።
ወይ ዘመን እንዴ! ምን አይነት ዘመን ላይ ነው የደረስነው? መስፍን፣ በአንተ ግን በጣም ነው የማዝነው። እሺ አሁን ግልጽ ሆኖ ግን ወደማይታይ ጦርነት እየገባ ነው። መስፍን፣ ገና ትዳርህን ባልበትንልህ እኔ ባዩሽ አይደለሁም። ታያለህ።
ሜላት ሀናን አንድ ውለታ ዋይልኝ ብላ ጠይቃት ነበረ። ሀና እንደሚታወቀው የዋህና ያሏትን እሺ የምትል ሰው ነበረች። ሜላት ጥያቄዋን ቀጠለች። ይኸውልሽ ሰሞኑን በአንቺ ምክንያት ቤተሰቦቼ እየተበጣበጡ ነው። በዛ ላይ ልጆቼም ከኔ እየራቁ ነው ያሉት። መሀላቸው አንድ ጥርጣሬ አለ። ትክክለኛ እህታችን ማን ናት? እርግብ ወይስ ሀና? ስለዚህ ሀና ይህን ነገር ከዚህ በፊት እንዳየነው በሆስፒታል ወይንም በምርመራ ያጣራነው ነገር ነው። ስለዚህ አንዴ እርግብ ልጃችን ሆናለች። አንቺ ደግሞ እዚህ በቀረብሽ ቁጥር ልጆቹ ያንቺን የዋህነትና ታታሪነት አይቶ እየወደዱሽ መጥተው እህታችን እሷ ናት ብለው ጥርጣሬ ውስጥ ወይንም ጥያቄ ውስጥ እያስገቡ ልጆቼ ከኔ እየራቁ ነው ያሉት እና እባክሽ ይህንን ነገር ማስተካከል የምትችይው አንቺ ራስሽ ነሽ። ከኛ ከቻልሽ ራቂልን። ታዲያ ይህንን የምጠይቅሽ በጸባይ ነው። እኔ አንቺ ላይ መጨከን አልፈልግም። ስለዚህ ትረጅኛለሽ ብዬ አስባለሁ ብላ ነበር የጠየቀቻት። ሀና ወዲያውኑ ነበር የተስማማችው። እንደውም ሜላት እንዲህ የምትፈልጊውን ገንዘብ ያህል እሰጥሻለሁ፣ ይህንም ማድረገው አንቺ የዋህ ስለሆንሽ ብቻ ነው ብላታለች። ሀና ግን እኔ ከአንቺ ገንዘብ አልፈልግም፣ ይህን ነገር በቀላሉ ማድረግ እችላለሁ፣ ቤተሰቦቻችሁም እንዲበተን ስለማልፈልግ ብላ ጥላት ወጣች። ያ ማለት ወደዛ ቤት ተመልሰሽ አትምጪ ነበረ። ጥያቄዋን ይህንን ከተነጋገሩ በኋላ ሀና ለማንም አልተናገረችም። እዛ ቤት ግን አክስትየው አሁንም ቢሆን የራሷን ሴራዎች እያደረገች ነው ያለችው። ይባስም ብላ እርግብ አሁንም ቢሆን ሌላ step ኦች መሄድ እንዳለባትና ከእሷ ተደብቃ የምታደርጋቸውን ነገሮች እንዳለ ማስተካከል እንዳለባትም ጥንቃቄ አቅርባላታለች። እርግብ አሁንም ቢሆን እዛ ቤት ውስጥ የዋህነትን እያስመሰለች በማሳየት እኔ እዚህ ቤት ውስጥ ምን እየተፈጠረ ነው? ይባስ ብሎ አሁን ላይ ሰላም እየራቀችኝ የምትመጣው ነገር በፊትም ይታወቀኛል። ጭራሽም ደግሞ ምናሴ አሁን ደግሞ ሌላ ጥርጣሬ ውስጥ አስገባኝ። እኔ እነሱ እንደማይወዱኝ አውቃለሁ። እንደው ከተቻለ እዛ ስራዬን እየሰራው ቤት ተከራይቼ መኖር እችላለሁ ብላ እናትየዋን አንድ step ወደ እሷ እንድትመጣ አደረገቻት። ሜላት የዋህ ናት። ለእርግብ አንድ ነገር ታቀርብላታለች። እኛ ብዙ ቤቶች አሉን፣ እንደውም አንዱን ወደ አንቺ አዙረን እዛ መኖር ትችያለሽ፣ ነገር ግን ያም የሆነው ካገባሽ ብቻ ነው ብላታለች። እርግብ በሰዓቱ በጣም በውስጧ ደስ ብሏታል። ያሰበችው ነገር መስመር እየያዘላት መጣ ማለት ነው። ይህኔ ካክስቷ የተባለችው ነገር አለ። አንዱ ቤት እንኳን ላንቺ የሚደርስሽ ከሆነ በጣም በትንሹ ከ30 ሚሊዮን ብር በላይ ላንቺ ድርሻ ይኖራል ብላታለች። ይሄ ነገር አሁን መስመር ይዟል።
ስለዚህ አንድ መሰላክል ነው ያለው፣ እሱም ጋብቻ። በቀጣዩ ጊዜ ይህን የምታደርገው ይሆናል። በሌላ በኩል ሀና ለማንም አልተናገረችም ነበረ እዛ ቤት ውስጥ የተባለችውን ነገር። መስቀሉ እሷ እጅ ወይንም ፎቶ ላይ እንደነበረ ከተነገራት በኋላ በሰላም ለምን ፎቶውን ቶሎ ብላችሁ አላሳያችሁም ብላ ጥያቄ አቅርባላት ነበረ። ሳናውቀው ነበር ያ ፎቶ የተደለተው የሚለው ነገር እነሱ ጋር ጥያቄ ነበረ። ሰላሜ ታዲያ በዚህ ሰዓት አሁንም ቢሆን ግራ የገባት ነገር ቢኖር ፎቶውን ማን ያጠፋው? በዛ ሰዓት እዛ ቤት ውስጥ የነበሩት አባትየው፣ ሜላት እና ሰራተኛዋ ናት። ሰራተኛዋ ደግሞ እዛ ጋር ባህሪዋ በደንብ ባይታወቅም እንኳን ስልኩን መጎርጎሯ ያን ያህል ተች የምታውቅበት ስላልሆነች እሷን ከጥርጣሬ ውስጥ አስወጥቷታል። አባትየው ግን ሙሉ ለሙሉ ጣቱን የቀሰረው አክስትየዋ ላይ ነበረ። ያኔ ጠርጥሯታልና ከአንቺ ውጪ ሌላ ማንም ሊያደርገው አይችልም፣ ይህንን ነገር በራሴ መንገድ አጣርቼ የምደርስበት ይሆናል ብሏታል። ሀና ከፍቷታል። በዚህ በኩል አባትየው እኔ ለአንቺ እታገላለሁ፣ እውነቱ መጋለጥ አለበት ብሎ ለእሷ ቢያስረዳትም ሀና ግን በዚህ በኩል ደግሞ ትክክለኛ ያሳደጋትን አባት ማጣት አትፈልግም። ሌላው ሜላት በዛ በኩል ደግሞ ራስ ወዳድ እያስመሰለቻት አንቺ የምትፈልጊው ብር ከሆነ እኔ እሰጥሻለሁ፣ ቤተሰቦቻችንን አትረብሽ እየተባለች ነው። ሀና መሀል ላይ ምንም ያጠፋችው ጥፋት የለም፣ እንዲሁም የሞከረችውም ነገር የለም። በዚህ ደብቀዋት ለእሷ እየታገሉ ያሉ ሰዎችም አሉ። በዛ በኩል ደግሞ እሷን እንደ አይነ ፈጣጣ የሚያዩዋት አሉ። እርግብ አሁንም ቢሆን ላይ ብዙ ነገሮችን እያደረገች ቢሆንም ሌላው እነ ተምችና እና እስር ደግሞ ሌላ መረጃ ማጣራት እሷ ላይ ከፍተውባታል። የባስ ስልክ ተቀብሏት ደግሞ ያ ምን ያህል ደረጃ እንደሚደርስ ባይታወቅም ቀጣዩ ክፍል ላይ የምናየው ይሆናል። በዚህ ሁኔታ ላይ አስተያየታችሁ ምን ይሆን? ሜላት ይህን ያህል እርግብን የምትወዳት ከሆነና ሀናን የምትጠላት ከሆነ ለምን እውነታውን ለመጋለጥ ወይንም ለማጋለጥ ምክንያት ወይንም ፍቃድ አትሰጣቸውም? ሜላት መጀመሪያውኑ ለሚመጡ መረጃዎች እንዳለ በሀና በኩል ማመን አትፈልግም። በእርግብ በኩል ያለውን ግን ሙሉ ለሙሉ አይኗን ጨፍና ታምናለች። አሁን እሺ አርጊ ያለቻትን ነገር እንዳለ ከማድረግ ወደ ኋላ እንደማትል አሳይታለች። ይባስም ብሎ ካሁኑ ቤቱን ለመስጠትና የእሷን ድርሻ ለእሷ ለመስጠት ዝግጁ እንደሆነች አሳይታለች። ከእሷ የሚጠበቀው ማግባት ብቻ እንደሆነም እያሳየቻት ነው። ቀጣዩ ክፍል ላይ community post ላይ ስለምንለቀው እናንተ ይህንን channel subscribe ያደረጋችሁና የደውል ምልክቷን ከነካችሁ ከሌሎቹ ቀደም ብሎ ለእናንተ የሚደርስ ይሆናል።